ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላህ ካፌን ተፋህ ነው ይልሃል ፈጣሪህ። ካፌን ተፋህ ነው ይልሃል ፈጣሪህ። እንዲያው ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላህ ካፌን ተፋህ ነው ይልሃል ፈጣሪህ። ካፌን ተፋህ ነው ይልሃል ፈጣሪህ።
ሉቃስ ወንጌል ምዕራፍ 10 ከቁጥር 29። ባልንጀራዬስ ማን ነው? የምንማማረው በዚህ ነው። ባልንጀራዬስ ማን ነው? አንድ ሕግ አዋቂ ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ቀረበና መምህር ሆይ፣ ምን ባደርግ ነው የዘላለም ሕይወት የምወርሰው? ከሞት በኋላ መንግሥተ ሰማያት የምገባው? በፍርድ ቀን መልስ የማገኘው ምን ብሰራ ነው ብሎ ጌታን መድኃኔዓለም ኢየሱስ ክርስቶስን ጠየቀው። መድኃኔዓለም ኢየሱስ ክርስቶስም እንዲህ አለው፣ ሕግን አንተ የተማርክ ነህ፣ አንተ ሕግ አዋቂ ነህ። ሕግን እንዴት ነው የምታነበው? ስታነበው ንባቡ ምን ይላል? አይ ንባቡማ የእግዚአብሔር አምላክ ነኝ ይላል። ቁጥር 37፣ ሉቃስ ምዕራፍ 10 ቁጥር 37 ይጀምራል። እኔ እግዚአብሔር አምላካችሁ ነኝ፣ ከእኔ በቀር ሌላ አምላክ አታምልኩ። እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ፣ በፍጹም ጉልበትህ ውደድ። አትግደል፣ አታመንዝር፣ በሐሰት አትመስክር። መጨረሻውና የሕግ ፍጻሜ የሕግ መጠቅለያ የሆነው ደግሞ ባልንጀራህን እንደ ራስህ ውደድ ነው። አይ ታዲያ እንደዚህ ማድረግ ነው። ይሄ በቃ ይሄን ካደረግ የዘላለም ሕይወት ትወርሳለህ። ሲኦል ያደላቸው እንደነ ክርስቶስ ሰምራ ዓለም በቃኝ ብሎ ይመንናል። መንኖ ሕግን ይፈጽማል። ምናኔያችን ሕግን ለማፍረስ መሆን የለበትም። የበለጠ ዕዳ ይጠብቀናልና። ባለመሆናቸው ያው ምንም ኃጢአት ባይፈቀድ ባለመሆኑ መሳሳት ይችላል። ገዳም ገብቶ ከእግዚአብሔር ቤት ገብቶ የበለጠ ኃጢአት መስራት መቼም ያው ዲያብሎስ አባቴ ገሃነመ እሳት ቤቴ ማለት ነው። በዚህ ቦታ ላይ ብዙ መደፋፈር አያስፈልግም። ይሄም ቦታም ብዙ በቃ ደግሞ ችሎታ ያለው ሰው፣ አቅም ያለው ሰው ነው ይህም ቦታ መዳፈር ያለበት። አለዛ አጥያውን የወሰነ ሰው እኔ መዳን አልፈልግም ለምን ብዬ እኔ ጋር ለመስራት ነው በዛ በሳት ባህር ነው የምዋኘው። ዲያብሎስ ካለቀ ዲያብሎስ ጋር ነው እዛ በሳት ባህር በሳት ገደል በጨለማና በሳት ገደል ነው መኖሬ ብሎ እንግዲህ ቤቱን ያመቻቸ ካልሆነ በቀር በዚህ ገዳም ወይም ደግሞ በኔና በእናንተ አፉን እንደ ልብ መክፈት ክልክል ነው። ማንም ሰው ዋጋው ከፊት ይቆየዋልና እያየን ነው። እንባችን ጠቅሞናል የምላችሁ ለዚህ ነው። ብዙ ታስቦብናል፣ ግን እስካሁን አለ። ብዙ ያልታስብ በየሰከንዱ ደቂቃና ቀን ወይም ሰዓት ዘመን ሳይሆን በየደቂቃው በየሰከንዱ ስለኛ ዲያብሎስ የሰው ጠላት የለንም። ሰይጣን ዲያብሎስ ግን በእኛ ላይ ያላሰበው ክፉ ነገር ሳያስብ አልፎ አያልፍም። በቃ ስራ ፈታ ማለት ነው። ሰከንድ ደቂቃ ዝም ብሎ እኔና እናንተ በክፋት በተንኮል እኔና እናንተ ጥፋት ሳይመኝ ሳያስብ ካለፈማ ሰይጣን ስራ ፈቷል ማለት ነው። ሰይጣን ክፉ ነው እና እንዲሁ ነው ሳለ ነገር ግን እንዲህ ደግሞ ተጠብቀን መኖራችን ብዙ ድንቅ ነው። የጌታ ስራ እንባችሁ ወደ እግዚአብሔር አድርጓል፣ ጸሎታችሁ ተሰምቷል ማለት ይህ ለዚህ ነው። ጨምሩበት፣ አሁንም ጠንክሩ። ፍቅራችሁ በጌታ መዝገብ ተመዝግቧል። አልተፋቀርነ ደግሞ እንባችን ወደ እኛን ራሱ ባህሩን ያሰጥመን ካልሆነ በቀር ወደ እግዚአብሔር አይደርስም። እኛን ወደ መሬት ነው የሚወድቀው እንጂ ፍቅር የሌለው እንባ ብታለቅሱ የቀጣፊ እንባ ባቄላ ባቄላ ይላል ነው። ብታበዙትም ራሳችሁን የሚጎዳችሁ እንጂ ፍቅር የሌለው ጸሎት ወደ እግዚአብሔር አይደርስም። ነገር ግን የኔና የእናንተ ፍቅር የኔና የእናንተ ተያይተን እንኳ በእውነት ተኝተን ወይም ገብተን እስክንወጣ የምንነፋፈቅ ሰዎች ይሄ ጸሎት ቅድመ እግዚአብሔር ነው የሚደርሰው። ይሄ እንባ ወደ ሰማይ አምላክ ነው የሚያርገው። በዚህም እስካሁን ተጠብቀን እንኖራለን።
እና ባልንጀራዬስ ማን ነው ነበር ጥያቄው። ይህ ሰው ራሱን ሊያጸድቅ ፈልጎ ራሱን ጻድቅ ሊያደርግ ፈለገና እንዲህ አይነት ሰው መቼም አይጠፋም። ራሱን ጻድቅ ባዶ ሳለ፣ ዲያብሎስ እየነጨነጨው ሳለ፣ ሰይጣን ከጥፍሩ እስከ ጠጉሩ ተቆጣጥሮት ምክንያት እየፈለገለት ሳለ እኔ ጻድቅ ነኝ ሰው አይጠፋም። አለመታደል ነው። ራስን ማንነትን ማለት ባይሆን ጥፋተኛ ነኝ፣ ባልታደል እኮ ነው፣ ተሳስቻለሁ፣ እኔ ባልታደል ነው። መቆጣጠር ካቃተው እንኳ ያ ሰው እኔ መቆጣጠር አቃተኝ፣ ሁልጊዜ ክፉን ያስመኝ ጌታ አውጣኝ ብሎ አልቅሶልኝ ብሎ መጮህ ሲገባ እኔ ጻድቅ ነኝ ይላል። ይሄ ፈሪሳዊ፣ ይሄ ሕግ አዋቂ ሰው እኔ ጻድቅ ነኝ ብሎ እየተመጻደቀ ይሄን ሁሉ እኮ ከልጅነቴ ጀምሮ አደርገው ነበር አለ። እግዚአብሔር አምላክ እኔ ከእኔ በቀር ሌላ አምላክ አታምልክ፣ ይሄ አደርገዋለሁ። አምላኬ ከአምላኬ ከጌታዬ በቀር ሌላ ማመልከው የለም። አትግደል፣ አታመንዝር፣ አትስረቅ፣ ይሄን የዘወትር ስራዬ ነው። ባልንጀራህን እንደ ራስህ ውደድ። ባልንጀራዬስ ማን ነው? እዚህ ላይ ጥያቄ መጣ። ባልንጀራዬ ማን ነው? እኔ እንደወደው እንዳፈቅረው እንደ ራሴ እንዳየው እንመለከተው ማን ነው ባልንጀራ ያለና ጌታን መድኃኒዓለም ኢየሱስ ክርስቶስን ጠይቆታል። መድኃኒዓለም ኢየሱስ ክርስቶስ በምሳሌ አፌን በምሳሌ ከፍታለሁ፣ የጥንቱንም ታሪክ እናገራለሁ። መዝሙር 77 ቁጥር 3 ላይ የተባለውን ቃል እንደ ምሳሌ አመጣለን። አንድ ሰው ይላል፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ይሄድ ነበር። ያ የኢያሪኮ መንገደኛ መንገድ ላይ ወንበዴዎች አገኙትና ጎተቱት፣ ገፉት፣ ልብሱንም ገፈፉት፣ ገረፉት። በሞትና በሕይወት መካከል አድርገው ጥለውት ሄዱ። ታዲያ ይሄ የኢያሪኮ መንገደኛ መሬት ላይ ነው የወደቀው፣ መሬት ላይ ወድቋል። አንድ ሌዋዊ ድንገት መንገድ ነውና በመንገድ ጻድቅም ኃጥእም ክፉም በጎም ይሄዳል። በመንገድ ሲሄድ ያንን የኢያሪኮ መንገደኛውን በሽፍቶች የተደበደበውን ሰው አየና ጥሎት አለፈ። ሌዋዊው ካለፈ ቀጥሎ ሁለተኛ አንድ ካህን መጣ። ካህኑም እንዲህ እየባከነ ሲሄድ ወደ ኢያሪኮ ተመለከተው። አሁንም ደምቷል፣ ወድቋል። ምንም ሊረዳው አልፈለገም፣ ጥሎት አልፎ ሄደ። ሶስተኛ አንድ ሳምራዊ መጣ። ሳምራዊውም እንደ ሌዋዊው፣ ሳምራዊውም እንደ ካህኑ ተመለከተው፣ ወድቋል፣ እየቃተተ ነፍሱ ትርግ ትርግ እያለች የመሞት ያለመሞት ሁኔታ ነው። እንግዲህ በመጨረሻ በሞትና በሕይወት መካከል ያለ ሰው ነው። ያ ሳምራዊ ግን ደረቱን ነቃና መሬት ላይ ወድቆ ወንድሜ ሆይ ምን አገኘህ? ምን ደረሰብህ? ብሎ ደሙን አጠበለት፣ ዘይትን ቀባው ይላል። እንዲሁም እሱ ይጓዝባት ይሄድባት የነበረችውን በቅሎ ራሱ ወርዶ አዘጋጀና ያንን በሽፍቶች እጅ የወደቀውን የኢያሪኮን መንገደኛ በበቅሎ ላይ አድርጎ ወደ ባለመድኃኒት ወሰደው። የተጋጠውን፣ የተጫረውን፣ የተደበደበውን ሰውነቱ ሁሉ እኔ እከፍልሃለሁ፣ መድኃኒቱን ገንዘብህን ዋጋህን እከፍልሃለሁ፣ ይሄን ወንድሜን ተባበርልኝ፣ እርዳልኝ ብሎ እንደ ወንድም እንደ ዘመድ፣ እንደ እናት ልጅ፣ እንደ ወንድም እንደ ዘመድ ያንን የኢያሪኮ መንገደኛ እንዲህ አድርጎ ረዳው አለና ጌታችን መድኃኒታችን ኢየሱስ ክርስቶስ ለጠየቀው ጥያቄ ያቀረበለት ባልንጀራዬስ ማን ነው ነበር ጥያቄው። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ከእነዚህ ከሶስቱ ለዚህ ለኢያሪኮ መንገደኛ፣ ለዚህ በሽፍቶች እጅ ለወደቀው ሰው ማን ነው ባልንጀራ የሆነው? ሌዋዊው ነው፣ ጥሎት ነው የሄደ። ባልንጀራም ዘመድም ወገንም አልሆነም። ካህኑ ነው። ይህ የካህናት ስራ ነበር። ርኅራኄ፣ ምሕረት፣ የዋህነት፣ ቅንነት፣ ለሰው መልካም ነገር ማስተማር ለመነኮሳት፣ ለካህናት፣ ለመናንያን ከዓለም ተለይተን እሱን ለተከተልን ሰዎች ነበርን፣ አልታደልንምና ካህኑም ዝም ብሎት አልፎት ሄደ። እንዲያውም ስቀለው ስቀለው ብለው ጌታን ያሰቀሉ ሊቃነ ካህናት ናቸው። አሁን ይህ ሳምራዊ ግን ከእሱ የማይጠበቅ ስራ በእውነት የሐዋርያት ሥራ ምዕራፍ 18 ምዕራፍ 28 ከቁጥር 3 ላይ ቅዱስ ጳውሎስ አረማውያን ያልተጠበቀ ቸርነት አደረጉልን አለ።
እዛ ባህር ላይ ሰንብተው ነበርና ባህሩ መርከቡ ተሰራ ወጥቶ መላጥያ በምትባል ደሴት ላይ እሳት ሰብስበው ጭራሮ ሰብስበው ሲሞቁ አረማውያን በእውነት ሕግ እግዚአብሔር ስለ ሕግ የማያውቁ ሰዎች ጭራሮ እየሰበሰቡ ያሞቋቸው ነበር። በርዷቸዋል፣ ከውሃ ተዘፍዝፈው ሰንብተዋል፣ እርበዋቸዋል፣ ደክሟቸዋል ብለው እሳት ያሞቋቸው። ቅዱስ ጳውሎስ መቼም እኛ የምናየውን ነገር ሁሉ ማስተላለፍ ግድ ነውና አረማውያን አለ ለእኛም ትምህርት ነው። በእውነት ከእነሱ የማይጠበቅ ከእነሱ በላይ የሆነ ርኅራኄ ያደረጉልን። እነሱ ያዘው ልቀቀው ደብድበው ነበር እንጂ እንደገና በርዷቸዋል ከውሃ ሰንብተዋል ብለው እንጨት ለቅመው ጭራሮ ሰብስበው አሞቁና እሳት አነደዱልን። ይሄ አረማውያን ለእኔና ለእናንተስ ለክርስቲያኖች፣ ለእኔና ለእናንተስ ለመናኞች እንደገና በተቀደሰው ተራራ የእግዚአብሔር ቃል እንደ ዝናብ 24 ሰዓት እየፈሰሰ ለኃጢአታችን ምክንያት በሌለበት ለኃጢአታችን ምክንያት የለውም። አላወቅንም እንዳትሉ ይኸው 24 ሰዓት እንደ ዝናብ የሚወርደው እግዚአብሔር ቃል ነው። ሰይጣን ራሱን ይናገራል። ሰይጣን ራሱን በየ አዳራሻችሁ በየ ዶርማችሁ፣ ሰይጣን ራሱን በየ ኬንዳችሁ ያው ሲናገር ትሰሙታላችሁ። ከስርዓቱ ውጭ መናገር የለበትም፣ እንደፈለገ መጮህ የለበትም። ነገር ግን አንዳንድ አይነት ጥቅሶችን ወይም አንዳንድ አይነት ወቅታዊ ነገሮችን ቢናገር አይከለከልም። በገዳማችን ግን እንደፈለገ መናገር ክልክል ነው። ሁሉም ነገር በስርዓት በሕግ የተያዘ ጉዳይ ስለሆነ እና እንግዲህ ባልንጀሬስ ማን ነው? ከእነዚህ ከሌዋዊው ከዛም ከካህኑ ከዚህ ከሳምራዊው ለዚህ ለተደበደበ ለዚህ ነፍሱ ለሞት በቀረበች ሰው ወንድም ባልንጀራ የሆነ ማን ነው? ሳምራዊው ነው። ሳምራዊው አነሳ፣ በበቅሎ ጫነው፣ ወደ ባለመድኃኒት ወሰደው። ቄሱም አለፈ፣ ካህኑ ሌዋዊውም አለፈ፣ የመቅደስ የምኩራብ አገልጋዩ ሁሎችም ትተውት ሄዱ። ይህ ሰው ግን ሳምራዊ ነው። አይሁዳዊና ሳምራዊ በባህልና በወግ ልዩ ናቸው። በባህልና በወግ አብረው አይመሳሰሉም። ነገር ግን በመመታቱ ደንግጦ ምንም እንኳን በባህል ባንመሳሰል፣ ምንም እንኳን በስርዓት ባንመሳሰል፣ እንዴት በእግዚአብሔር መልክ ተፈጥሯል ከአዳምና ከሔዋን ተገኝቷል ብሎ አዝኖ ማዘን የሚገባቸው ሰዎች ጠቅጥቀውት አልፈው ሲሄዱ የማይገባው የነበረው ሰው ይህን ሰውዬ ወስዶ እንደገና ወደ ሕይወቱ እንዲመለስ አድርጎታል። እና ከሶስቱ ማን ነው ለዚህ ሰው ባልንጀራ የሆነው አለው ጌታ ኢየሱስ ክርስቶስ። ሳምራዊው ነው። አንተም እንደዚህ አድርግ። መጨረሻው በቁጥር 29 የጀመርኩት በቁጥር 37 ላይ ወንድሜ አንተም እንደዚህ አድርግ፣ እህቴ አንቺም እንደዚህ አድርግ። የወደቁትን ማንሳት፣ የተጨነቁትን ማረጋጋት፣ ያዘኑትን ማጽናናት፣ ይሄ ነው የኛ ስራ። የኛ መንግስተ ሰማያት የሚያገባ ትፈልጉት እንደማለት ነው። ቅድም እንዳልኩት እኔ መንግስተ ሰማያት አላውቅም፣ እስራኤልን አልለቅም፣ እግዚአብሔርን አላውቅም እንዳለው ዘጸአት ምዕራፍ 5 ቁጥር 2 ላይ ፈርዖን ነው ይሄን ያለ። እኔ እግዚአብሔር የሚባል አላውቅም እስራኤልንም ደግሞ አልለቅም እንዳለ ሁሉ እግዚአብሔርን አናውቅም የምትሉ ካላችሁ ሰነፍ በልቡ እግዚአብሔር የለም ይላል የሚል ተጽፏል። ሰነፍ በልቡ እግዚአብሔር የለም ይላል በመዝሙር 13 በመዝሙር 52 ቁጥር 1 ቁጥር 1 ላይ ሰነፍ በልቡ እግዚአብሔር የለም ይላል የሚል ስለተጻፈ ማስተዋሉ ከተሳነን ምንም ማድረግ አይቻልም። ነገር ግን የእግዚአብሔር ቃል ይሄን ይመስላል። ባልንጀራ ማለት ለባልንጀራ መራራት ነው። አደራ አደራ ወገኖቼ አደራ። በዚህ ዓለም ላይ እኮ እንደ ምሳሌ ብዙ ፍጥረቶች አሉ። አሁን ጉሬዛ አለ። በሀገራችን ጉሬዛ የለም። ይሄ ነብሩም ሌላው ሌላው አውሬ ስላለ ወይም ደግሞ የአየሩ ጸባይ ባይስማማውም አላውቅም፣ ጉሬዛ የለም። ጉሬዛ አሁን በዛ ስኖር በምኖርበት ቦታ የሰው እህል አይቀምስም መሰለኝ አይደለም? ስለ ጉሬዛ የምታውቁ ሰዎች የሰው እህል አይበላም፣ የሰው አዝመራ አይበላም። እዛው ዱር ለዱር ነው፣ ዛፍ ለዛፍ ነው። በቃ እውነትም ጥሩ መነኩሴ ነው የሚመስል እንዲህ ወዲያና ወዲህ ሲኩነሰነስ ያለው ደስታ እንግዲህ ከተፈጥሮ ጋር ጸባዩን ምግባሩን ደግሞ ያማረ በሆነ የሰው እህል አይቀምስም፣ ሰውን አያስቸግርም። ዝንጀሮ ባለና ጦጣ ባለበት ራሱ ጠንካራ እረኛ ያስፈልጋል፣ ሰው ያስፈልጋል። ያውም ደግሞ አያድነውም ደግሞ እንደዚህ ነው። እና ይኸውላችሁ ከአራዊቶች እንኳ የሰው አዝመራ የማይነካ፣ የሰው እህል የማይነካ፣ የሰው ጤፍ፣ የሰው ዳጉሳ ከአራዊቶች እንኳ እግዚአብሔር ከእኛ ከሰዎችስ የሰው ሀብት የማይነኩ ሰዎች አሉ። የሰው ገንዘብ የማይነኩ ሰዎች አሉ። የሰው ገንዘብ የጣፈጣቸው፣ የሰው ገንዘብ በዓይናቸው ላይ የሄደ፣ የሰው ገንዘብ ያሰከራቸው ደግሞ አሉ። ሰውን ማሳዘን፣ ሰውን ማስቀየም፣ ሰውን ማበሳጨት፣ የሰውን ታሪክ ማጥፋት፣ የተሰራ ማፍረስን እንደ ቋሚ ስራ የሚቆጥሩ የዲያብሎስ የግብር ልጆች ደግሞ አሉ። እነዛ ተው ብትሏቸው አይተውም፣ የበለጠ እየጨመሩ ነው የሚሄዱት። ከጉሬዛ መሰልኩላችሁ። ጉሬዛ እኔ በምኖርበት እዛ በጎጃም በወራ ኢየሱስ፣ በዚህም ደግሞ በሰሜን ጎንደር ምንም የሰው እህል አይነካ አይቼ አላውቅም። እኔ ራሴ ካየሁት አይቼ አላውቅም፣ አልገጠመኝም። ይበላለሁ፣ እናንተ ታውቃላችሁ። እኔ በማየው ነገር ጉሬዛ የሰው እህል አይበላም። አውቃለሁ። ለሱ ሲል ሲቀደስ መዛፉ ላይ ሆኖ ዝም ብሎ ቁጭ ብሎ ይመለከታል። እንዲህ እንዲህ አይነት ነው። ጦጣና ዝንጀሮስ እረፍት አላቸው? ያው ሌሊቱ ጨለማውን የሚያግዳቸው ጦጣና ዝንጀሮ አጭበርባሪ፣ አታላይ። ጦጣና ዝንጀሮ የሰው ፊት የሰው እግር አይተው ዞር ስትይ ዞር ደህና ሲከታተሉ በቅርብ ርቀት ሲያይሽ ይቆያል። ዞር ካልሽ ደበላልቆ ያን ፌስታልሽን እየነሰነሰ ስኳርና በሶ ዶቄት ሽሮ ዶቄትሽን እየነሰነሰ ነው። ይሄ ነው የጦጣ ስራ፣ የዝንጀሮ ስራ፣ የስርቆት ስራ፣ የሌብነት ስራ። ሌሎችም አሁን ውሻ አለ ከቤታችን። አምሳያው ያው ቀበሮን ይመስላል፣ ጅብን ይመስላል ውሻ ሲያው። ድመት አለች እንግዲህ ተፈጥሮዋ ጥፍሯ ምኗ እንደ ነብር ትመስላለች፣ አቅሟ ቢያንስ እንጂ። እነዚህ ጌታቸውን ያውቃሉ፣ የጌታቸውን ቤት ይጠብቃሉ። ጅብ ግን ያው ጅብ ነው እንግዲህ ታዩታላችሁ። ጅብ ርኅራኄ የለውም። ከቤታችን እንኳን ከቤታችን ባሉ በእንስሳቶች ምሳሌ መውሰድ ያለብን ይሄ ነው ወገኖች። ድኩላው አለ፣ ሚዳቋ አለ። ሰው ሲያይ ይበረግጋል። ፍየሎች አሉ፣ በጎች አሉ፣ ሰውን ይፈልጋሉ፣ ከሰው ጋር ተስማምተው ይኖራሉ፣ ሰውን ለምደውታል። ይሄ ነው እንግዲህ ሲያዩዋቸው ድኩላው ሚዳቋውም ያው ነው፣ ፍየል የሚመስል ፍየሎችን የሚመስል ልዩነት የላቸው። ይሁን እንጂ ፍየሎች ለምደውን ከእኛ ጋር ተባብረው እንዲያውም ሰው ባለበት ሰው ፍለጋ ይሄዳሉ። ካለ ሰው መኖር አይችሉም። ጫካ መዋያቸው እንጂ ማደሪያቸው አይደለም ለፍየሎች። እነዚህ ለድኩላዎች ደግሞ ጫካ መኖሪያቸው ነው። በዚህ ከተማ በሰው ጋር ተደባልቀው መኖሪያቸው። አሁን አንድ ድኩላ አለች፣ ገና ሕፃን ሳለች አምጥተዋት እዚህ ትደነብራለች፣ አታምንም ሰው ሰውን አትቀርበው፣ ተጠራጣሪ ናት። ለምን ተፈጥሮ ነው። እንግዲህ ወገኖች ተጠራጥረን ከመኖር ያውጣን። እንዴት በምን ምሳሌ ልንገራችሁ? እንዲሁ ነው መኖር እያለ አይን አይን የምታዩኝ እኮ በደግ በየዋህነቴ ነው፣ በስርቆት በማታለል አያትና ቅድመ አያት የወረስኩት አይደለም ይህ ሀብት። እናቴን አባቴን ከድቼ አስፈርሬ ያስኩት አይደለም ይህ ሀብት። እኔን ትመለከቱኛላችሁ፣ እኔንም ትወዱኛላችሁ፣ ስራዬንም ትወዳላችሁ፣ ሀብቴንም ትወዱታላችሁ። ገንዘቤን የሚወዱ እኔን የሚጠሉ ሰዎችም አሉ። እኔን የማይፈልጉ ገንዘቤን የሚወዱ ሰዎችም አሉ። ይህ እንዴት ተገኘ? በቅንነት ነው። ይሄ እንዴት ተገኘ? በአገልግሎት ነው። ይሄ እንዴት ተገኘ? ይሄ ደም እንባ በማልቀስ ነው። ይሄ እንዴት ተገኘ? ንጽህናን ክብርን በመጠበቅ ነው። የዋህነትን በመጠበቅ ነው። እጅን በመሰብሰብ ነው። እየሰረቁ እየዘረፉ አይደለም። ምንም ይበተናል እንጂ አይሰበሰብም። ብትሰርቁት፣ ብታጭበረብሩት፣ ብታታልሉ፣ አደራ ብትበሉ ይበተናል እንጂ አይሰበሰብም። ቤተክርስቲያን ምስክሬ ናት። ሕያው እግዚአብሔር ምስክሬ ነው። አይበላም። ስስት ነው፣ መጎምጀት ነው። ይልቁንስ ንስሐ መግባት ነው፣ መመለስ ነው፣ መስተካከል ነው። የተወደዳችሁ ወገኖች የዓለም አቀፍ ጉባኤ ስለሆነ እናንተ ብቻ አይደላችሁም፣ በመቶ በሺህ የሚቆጠሩ ሰዎች ይሰሙታልና የምናስተምረው እናንተን አይደለም፣ የዓለምን ሕዝብ ነው። ሰው መሳሳት የለበትም። ባልንጀራዬስ ማን ነው? ባልንጀራህማ ኖ ለዚህ ለተመታ ሰው ባልንጀራው ማን ነው? እሱ ባልንጀራዬ ማን ነው አለ። በምሳሌ ነገረው። ለዚህ ለተመታ ለኢያሪኮ መንገደኛ ባልንጀራው ማን ነው? ይሄ ሳምራዊ ነው። አንተም እንዲሁ አድርግ፣ የተራበውን አብላ። ከኛ የሚጠበቅ ከኛ ነው። ከኛ የሚጠበቅ መስራት የሚገባን ምንም የጸበል ቦታ ቢሆን እናንተም ከዚህ ያላችሁት ባህር ማዶ ውጭ ሀገር ወይም በሀገር ውስጥ ሩቅና ቅርብ ያላችሁትን ቃሉን ስሙ። እኛ ማድረግ ያለብን ርኅራኄ ነው፣ ምሕረት ነው፣ የዋህነት ነው፣ ራስን መግፋት፣ ራስን መጣል ነው፣ ራስን ማዋረድ ነው። ከኔ በላይ ሰው የለም ማለት ነው። በሉቃስ ወንጌል ምዕራፍ 18 ከቁጥር 9 እስከ 12 ድረስ ያለውን ላንብብላችሁና ሁለት ሰዎች ወደ ቤተ መቅደስ ሄደው ጸሎት ያቀርባሉ። አንዱ ሳምራዊ ነው፣ አንዱ ቀራጭ ነው፣ ሌላው ፈሪሳዊ ነው። ፈሪሳዊው ወደ ቤተ መቅደስ ሂዶ እኔ ይላልና የሰራውን ስራ እየተመጻደቀ እኔ እኮ ከሳምንት ሁለት ጊዜ ጾማለሁ፣ 2 ቀን። እኛ አሁን ዓርብና ረቡዕ ያው እንግዲህ ከባለ 50 በኋላ ጾም እንደዛ እኛ አሁን 2 ቀን ከሳምንቱ ጾማለሁ፣ ካለኝ ገንዘብ አስራት አወጣለሁ እያለ ጌታን ለምኖ ለሀገር፣ ለወገን፣ ለሕዝብ፣ ለወራቱ፣ ለክረምቱ፣ ለበጋው፣ ለታመሙት፣ ለጤነኛው፣ ለተጣላው ፈጣሪውን ለምኖ ወደ ቤቱ እንዳይመለስ ስራውን እያስተዋወቀ እኔ ጾማለሁ፣ እኔ መጸውታለሁ ይላል። ያ ቀራጭ ግን ወደ ቤተ መቅደስ ቅረብ አለና ወደ ሰማይ እንኳን ቀና ብሎ መመልከት ጨንቆት እግዚአብሔር ያየኛል ብሎ አንገቱን ደፍቶ፣ ይሄ የፍርሃት ምልክት ነው እንጂ አንገታችን ብንደፋም ጌታ ከጌታ መሰወር አንችልም። ግን ቀና ከምል ዝቅ ልበል አለና ዝቅ ብሎ ደረቱን እየደቃ ጌታ ሆይ ይል ነበር። በድያለሁ፣ አጥፍቻለሁ፣ ተሳስቻለሁ፣ አላበጀሁም፣ ጥሩ ስራ አልሰራሁም። ይሄ ነው በስጋም የምትድኑበት በነፍስም የምትጸድቁበት የዘላለም ሕይወት የምትወርሱ በዚህ ነው። እንዲህ ካላላችሁ መዳን አትችሉም። እኔ እንዲህ ጻድቅ ነኝ። ጽድቃችን እኮ የሚመዘገበው በእግዚአብሔር ነው እንጂ በእኔና በእናንተ ባፋችን አይደለም። ይህ ሁሉ ታሪክ እየሰራ ነው። ጻድቅ ነኝ አንልም፣ አናውቅማ ገና ነገ የሚያጋጥመንን ነገር። ታዲያ ዲያብሎስ እንዲህ የሚወራጭብን እኛን እኮ ኃጢአት ለማሰራት ነው። ብኖር ባልኖር ምን ችግር ይፈጠራል? የኔ መኖር አለመኖር ከዓለም ምን ቁጥር ይጎላል? ለእግዚአብሔርም ሆነ ለምድር ምናልባት በእኔ የምትጠቀሙ ሰዎች ጥቂት ጊዜ ጌታ ሰው እስኪተካላችሁ ልትጎዱ ትችላላችሁ። ዋናው ነገር ግን ዲያብሎስ እንዲህ የሚታገለኝ ኃጢአት እንድሰራ ነው። ሲቆጡኝ እንድቆጣ ነው። ተበሳጭተው ሲመጡ እኔም እንድበሳጭ፣ ይሄንን በትዕግስት ይሄንን ከሕፃንነቴ ጀምሬ አንደበቴን ገትቼ ልቦናዬን እጄን እግሬን አስተካክዬ በእጄ ሳልደበድብበት በእግሬም የኃጢአት መንገድ ሳልሄድ ሳልሰርቅና ሳላታልል የሰው ሀብት የሰው ገንዘብ ሳልነካ ባፌም ባንደበቴም ሰውን ሳላስቀይም ሳልሳደብ ኑሬበት ጨንቆት አቃጥሎት እንደሚሳደቡት እንዲሳደብ እንደሚማቱት እንድማታ እንድረግጥ ሰውን እንዳንገላታ እንደ ልቤ እንድሳደብ። አሁን ባይታዊ ሆኖ እኮ ብዙ ሰውና ሰው የሚያተራምስ ሞልቷል። ተወዳጅንም ተፈላጊንም ብዙ ሰው አለ፣ ብዙ ደጋፊ አለ። ይህንን ደጋፊ ይዘን ለምን ተነኩ አለ የለንበትም። እኛ እንሰራችሁ ዝም እንግደላችሁ ዝም የኛ ይሄ ነው። ሰይጣን አሁን የሚያተራምሰን የሚፈታተነን እንድናገር ነው። አልናገርም፣ ይበሽቀዋል ገና አልሳደብም። እግዚአብሔር የሁሉ እውነተኛ ፈራጅ አቤቱ ምንድን ነው ነቢዩ ዳዊት ያለው ነገር አለ። የሚያሳድዱኝን አሳዳቸው፣ የሚያሳድዱኝን አሳዳቸው።
ውለናችን አንተ ውለና
እንደምን ቆያችሁ? የሚገፉኝን ግፋቸው፣ የሚያሳድዱኝን አሳዳቸው እያለ ተናግረዋል። እኔ ጌታ እያለ እውነተኛ ፈራጅ እኔ በኃይሌ እኔነቴን ወይም የኔን ሕይወት ከምታደገው ከምጠብቀው ለእኔ እንቅልፍ የሌለው እረኛ አለኝ። ራሴን አስረክቤ ዝም ምን ጨነቀኝ? ራሴን አስረክቤ ዝም በቃ እንዳደረገ ያድርገኝ። የኔ ስጦታ ይሄ መጣ ምን አለ እንዲመጣ አይገባውም። ለእኛ የሚገባው ምንድን ነው? ሽልማት መጣ። አሁን በረሃ አቅንተዋል፣ ተራራ ደርምሰዋል። የዶዘሩንማ አቅም አየነው አይደል? አቅቶት ተመለሰ እኮ ዶዘር አቅቶት የመለሰውን ተራራ በዚህ ክንድ ነው ተራራውን ደርምሼ መኖሪያ ያደረኩላቸው። እኔ ማሰብ ለሚችልና ነፍስ ላለው ሰው መሸለም ብቻ ነው፣ ሌላ ጣጣ የለውም። ይህን የመሰለ በረሃ ያቀና ሰው እንደገና ሌላ ቦታ መስጠት የሚፈቅዱ ከሆነ እንዲህ አይነቱን ተራራ፣ እንዲህ አይነቱን በረሃ፣ እንዲህ አይነቱን ተራራ፣ እንዲህ አይነቱን ሜዳ ያልሙት ያድንቁት፣ ስጦታ አለዎት፣ ችሎታ አለዎት፣ ይሆንልዎታል፣ ይጀምራሉ፣ ይፈጽማሉ ብሎ ማሰራት ሲገባ አንድም ለኪሴ ስጠኝ እኔ ለነሱ በጣም ይሄ በእውነት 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 እኔ ጫካ ከሚቀሙት የበለጠ ዕዳ ነው፣ መከራ ነው። ጫካ እኮ አልፎ አንዱ እንዴ ከባይታዊ ያሁን ከአባ ዮሐንስ መቀበል መስጠት ሲገባ ዕዳ ነው። ዕዳ አዝሎ መኖር ነው። ዕዳ መሸከም ነው። እንደዚህ ስለሆነ ባልንጀራዬስ ማን ነው አለ። ነገረው።
ነው። አንተም እንደዚሁ አድርግ። እንደዚህ ብታደርግ እንደዚህ ሳምራዊ ሰው ድሃዎችን፣ የወደቁትን፣ የታመሙትን፣ የተንገላቱትን፣ የተገፉትን ብትረዳ፣ ብትተባበር፣ አይዟችሁ ብትላቸው፣ ብታጽናናቸው በሕይወት ትኖራለህ ብሎታል። እና እንግዲህ ዛሬ አቡነ ተክለ ሃይማኖት እንደገናም ክርስቶስ ሰምራ፣ ክርስቶስ ሰምራም እንግዲህ የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉ ተብሏል። መታደል ነው። የእግዚአብሔር ልጆች ይባላሉ። ሰው ሁሉ ለሰው ሁሉ ለዓለም ሁሉ ጸልያ ጸሎቷን 12 ወልዳ 12ኛውን ታቅፈው ነው ሄደች። እዛው ቁጭ እንዳለ የእግዚአብሔር መልአክ ቅዱስ ሚካኤል ወሰደው። ያን ጊዜ በሄሮድስ ከተፈጁት ሕፃናት ጋር ደበለቀው ነው የሚገርም። እሷም ደግሞ ወደ ተጋድሎ አገባች። ልጄ ብላ አላለቀሰችም። አክስቴ፣ አጎቴ፣ እናቴ፣ ወንድሜ በእኔ ሕይወት ክልክል ነው፣ አይታሰብም። እምቢ ብሎ ማለት ትችላላችሁ፣ አይጠቅማችሁም እንጂ አትጠቀሙበትም እንጂ በሕያው እግዚአብሔር ስም እየተጠላ የተወገዘ ነው። እኔን መስላችሁ የምትኖሩ ማለት ነው እንጂ ጸሎተኞች ሁሉ ተለያዩ አይደለም። ነገ ሄዳችሁ እናት ከአባት መደበለቃችሁ ካልቀረ እናንተን አልከለክልም። በእኔ ሕይወት እንደኔ በምናኔ የሚኖሩ ሰዎች ግን እንደ ክርስቶስ ሰምራ ነው። ያንን ሕፃን ጣል አድርጋ ነው ዱብ እያለች ስትሰግድ ቅዱስ ሚካኤል ነጠቀው ወሰደ። እንደዚህ መጨከን ያለብን። ክርስቶስ ሰምራ አቡነ ተክለ ሃይማኖት ዓለም በቃኝ ብለው ነው ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ያለውን መለኮታዊ ቃል በመስማት በስራ ላይ በመዋል ከቤተሰብ ከእናት ከአባት ከእህት ወንድም እንዲሁም ክርስቶስ ሰምራ ደግሞ ከልጆቿ እንግዲህ ልጅ ይወደዳል። ልጅን ትወዳላችሁ። ወላጆቻችን ይወዱን ነበር። እኛም በመንፈሳዊ አገልግሎት እንወዳችኋለን። መንፈሳዊ ልጆቻችን ናችሁና ስለ እናንተ መከራ እንቀበላለን። እናንተም አባት በመሆኔ ትወዱኛላችሁ። ክርስቶስ ሰምራ 11ዱን ጥላ ነው የሄደች ነው እንግዲህ ከገድሉ እንዳነበብ ነው። ይሄን ያህል ጭካኔ ነው የሚያስፈልግ። ይሄን ያህል መወሰን ያስፈልጋል። ቢተኩስ በማንካ ባይተኩስ በእጄ እንዲህ አይነት ክርስትና የተንዘባዘበ ሕይወት አታስቡት። ወደፊት አይደገምም። በእኔ ሕይወት እስካሁን ድረስ ያው እንደፈለግነ እኔ እውነት 1000 እንድትሞሉ ነበር እኔ የምፈልገው። አንድ ነገር ግን ሰው ሁሉ ትክክለኛ ካልሆነ ድረስ እኔ ያለነውን እንበቃለን አይደለም ወገኖች፣ ያለነውን እንበቃለን። እግዚአብሔር ያለነውን ያጽናናል። እንደ ክርስቶስ ሰምራ እንደ ተክለ ሃይማኖት የእነሱን በረከት ያሳድርልን። እኔ በቃ በፍጹም እኔ ጥሩ አድርጌ ስለምመራችሁ ከሰው ላይ ተግሳጽ ስለሌለኝ ሰውን ስለማላሳዝን ከኔ የበለጣችሁ ትሆናላችሁ ብዬ ነው የምጠብቅ። ካልሆነ ደግሞ ስለሆነ እንግዲህ ወገኖች አሁን ባልንጀራዬስ ማን ነው? አንተም እንደዚሁ አድርግ። ይሄን ብታደርግ የዘላለም ሕይወት ትወርሳለህ እንደተባለው አቡነ ተክለ ሃይማኖት ክርስቶስ ሰምራ በዛሬው ዕለት በዚሁ በደራ ፎገራ በደራ እና ፎገራ ጉማራ ይለያቸዋል እንጂ ዛሬ በደመቀ ሁኔታ እኛም የማህበራቶች ሁሉ ማህበራት በየተለያየ ክልልና በየተለያየ በየአውራጃው በየወረዳው የሚመጡ ታላላቅ ረዣዥም ሽንጣም አውቶቡሶች ያንን የፎገራ ሜዳ ከበው እንደዚህ መሀል ላይ ሆነን ስንዘምር ዓለም ሁሉ በመኪናው ላይ በሜዳው ላይ ሜዳው አልበቃ ብሎ መኪናው ላይ ወጣው ነበር። ትላንት 11 12 የደመቀ ጉባኤ ነበረ። ያው የዛሬ ዓመት እንዳትመጡ ተባልን ቀረን። አይደለም ዘንድሮም ያው እንግዲህ በዛው አምና ትተናል። ከዚሁ ነበር ስሙን የጠራን አምና እዚህ ነው። ዛሬም እንደዛው ለማድረግ መጥቻለሁ። ሁሉን እያመቻችን ለሁሉ ነገር ፈቃደኛ ነን። ግድ የለም። ይህን ማለፉ ስለማይቀር እሺ እያልን እናልፋለን። ሰይጣን ቀና ፎገራ ላይ ህዝቡ ሁሉ እኛ ጋር ነው የሚያደርግ። ደግሞ ሌሊት ስራ የለም። ሌሊት ስራ ስለሌለ እኛ ቅዳሴውን አንቃወም ምናምን በኪዳኑ አይደለም። ሌሊት ነው። እኛ ሌሊት ሁሉም በልቶ ጠጥቶ ሲተኛ ከሚተኛ ይልቅ ብለን ማታ እንጀምረዋለን። ማታ ጀምረን ወዲያው እስከ 4 ሰዓት አስተምረን ቁጭ እንላለን። ሰው እየናፈቀ ሰው እየጓጓ እየተላቀሰ የ2 ሰዓት የ3 ሰዓት አገልግሎት አገልግለን ሞንታርቧችንን ዘንድ እንተዋለን። አይ አስቀናን ተቃጠልኩ አለ ሰይጣን። ተወው እዚያው እንግዲህ እንደለመድክ አልኩት። እዛ አንዱ የፎገራን የምስር እንጀራ ሲገዛ ያን አሰርሆ ሲገዛ ሳሙናው ምኑም ገበያ ብዙ ገበያ አለ አይደል? እዚያ ላይ ያን ሲሸቀጥበት እኛ እንግዲህ እንዴት እናድርግ?
እኔ በእውነት ሕግና ስርዓትን ለማስተማር ሌሊት ተኝቼ በማርፍበት ሰዓት ላይ ላስተምር ላገልግለው ወገኔን ብዬ የተለያየ አቅጣጫ እየመጣ አስተምር ነበር። ግን ዲያብሎስ ሰይጣን አይሆንም አለ። ተውነው ዘንድሮም ወደ እናንተ ከእናንተ ጋር ለመሆን ወሰነ። እንግዲህ የጻድቁ የአቡነ ተክለ ሃይማኖት የክርስቶስ ሰምራ በረከት በሁላችን ይደርልን። ኃያሉ ሚካኤልም በረድኤቱ በአማላጅነቱ ይጠብቀን። ቅድም ገዳም ታድለናል እኮ ወገኖች። ቅድም በታምረ ማርያም እንደሰማችሁት ያ ሰውዬ ክፉ ነበር፣ ግን እመቤታችን ይወዳል፣ ቅዱስ ሚካኤልን ይወዳል። ሰላምታዋን ውዳሴዋን ይደግማል። ደግሞም ገዳም በስሟ ቤተክርስቲያን ሰርቶ እኛም እኮ ደብረ ዘይትን ቤተክርስቲያን ሰርተን የለም አይተውት ጸድቀናል። ሰዎች ጸድቀናል። መጽደቃችን አልቀረም መቼም። እና ያ ሰውዬ ገና ሲያስብ ነው የጸደቀ። እኔና እናንተ ደግሞ ከዚህ 10 ጊዜ የምመላለስበት ነበር ያን ጊዜ በሁለት ሺህ ስንት ነው ሲሰራ ይሄ የደብረ ዘይት አሰበ በ98 በ99 መሰለኝ ደብረ ዘይት ሲሰራ ከዚህ ወጥቼ ከዛ ከዛ ወጥቼ ከዚህ ዛሬ አንድ ጀሪካ ውሃ አምጣ ቢሉት እንዲሁ የሚቆመዝዘው ሰው አለ። መሮጥ ብቻ ነው። ለምን ይህ ስራውን ነው። አለቃዬ ስራዬ ነው እንጂ የሰው አለቃ ማለት መሮጥ መሄድ ይደክመኛል ወይም አረጃለሁ፣ እታመማለሁ፣ ይሰበራለሁ አለ። መሄድ መምጣት መሄድ መምጣት እንዲያ ስንል ታዲያ ይህ ሰውዬ ሀብታም ነው። ነገር ግን ለሰው አያበላም፣ አያጠጣም፣ ድሃም አይመለከትም፣ ርኅራኄም የለውም። ነገር ግን ቅዱስ ሚካኤልን ይወዳል። ሰዎችም ዳን ያለው መዳኛ አያጣም፣ ምክንያት አያጣም። ከሚድኑት ያገለግላል። በመጨረሻ እንጀራ እየበላ ሳለ አንድ ነገር ትዝ አለው። ይህ ገንዘቤን ሰብስቤ ሰብስቤ ለማን ልሰጠው ነው? እስኪ ገዳም ልገድም፣ ገዳም ልገድምና መነኮሳትን ሰብስቤ ሰብስበን የለም እኛ መጽደቃችን አይቀርም።
ኧረ እንዲሁ ዝም ብለህ ዝም ብለህ እንዲሁ አቃጠልከኝ። ቻለው አልከኝ፣ ይቻለኝ አለ ያለኝ
እንዴት ቆያችሁ? እኛ ገዳም ገዳም ገድመናል። ያውም በየተራራው የጠፋውን ገዳም መስርተናል። መነኮሳት ሰብስበናል። መታደል ነውና መታደል ነውና። ብልጥ ነን ሰዎች። በወራቱ ደከምን፣ በወራቱ ታገልን። አሁን ሰው ዘመኑ እየከፋ ሲሄድ እንዲህ በተሻለው ዘመን ደግ ቀን ነው ባንለው ያንን መቼም እንዲሁ እየተጋፋን እየተከራከርን እየተሟገትን እየተከላከልን ከዚህ አደረስነው እና ያ ሰውዬ ገዳም እገድማለሁ፣ መነኮሳት ሰበስባለሁ። መጨረሻ ላይ አለ ደግሞ ሲዘጋጅ ሲያረጅ ነው እንጂ ወዲያው መነኮሳለሁ አላለም መሰለኝ አይደል? ኋላ ሳረጅ ደግሞ እኔም መንኩሼ ከዛው እኖራለሁ አለ። እኔም መንኩሼ እዚያው አገለግላለሁ እገለገላለሁ አለ። ይሄ ሲያስብ ነፍሱ ከስጋው ተለየች፣ ሞተ ሰውዬ። መጨረሻ ላይ ግን ሲታይለት እንደሰራው ተመዘገበ። እኔና እናንተ የሰራነውስ ማለት እኮ ነው። እናንተ ፍረዱ እስቲ። እኔና እናንተ ሰርተናል፣ እረፍትም የለንም። በበጋውም በክረምቱም በቀንም በሌሊትም እረፍት የለንም። ደከምን፣ ወጣን፣ ወረድን፣ ወረድንም ወጣንም ተምዘገዘግንበት። በእውነት ለጽድቅ የገባን ሰዎች ሰርተናል። ለጽድቅ የገባን ሰዎች፣ ጽድቅን የምንፈልግ ሰዎች ሰርተናል። ይሄንን ፈራሽ በስባሽ ጉልበታችን ኮርትመነዋል። ዋናም ምናልባት አንዳንዶች ካልሆነ በቀር እንግዲህ የቅዱስ ሚካኤል ክርስቶስ ሰምራም የተክለ ሃይማኖት በረከት በእኛ ላይ ይደርልን። ይህ ሰውዬ እሰራለሁ ብሎ ሜዳውን ሲፈልግ ከአንዲት ደሴት ላይም ሰርቼ በቃ እዚህ ነው መኖሬ ብሎ ሲያስብ ሙቶ የመንግስቱ ወራሽ እንደሆነ ሁሉ እኛ ደግሞ ግፍ እየተቀበልን መከራ እየተቀበልን ወዳጅ እየጠላን ዘመድ ወገን እየካደን የበላው የጠጣው ጠላት እየሆነብን ይህንን ታሪካዊ ስራ እዚህ ያደረሰናልና በእውነት ይህንን ሰውዬ ገና በመመኘቱ ያማለደች እመቤታችን ድንግል ማርያም ታማልደን። ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።